ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮ ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን መረጃ ይዤ ቀርቤያለሁ። በዚህ ሰዓት ከማስደምጣችሁ መረጃዎች መካከል መከላከያ ሚኒስቴር መግለጫ ሰጥቷል። መከላከያ ሚኒስቴር በሰጠው መግለጫ ከሰሞኑን በትግራይ መገናኛ ብዙኃን ወቅታዊ የአቋም መግለጫ በሚል ርዕስ ስር ሀገር መከላከያ ሰራዊቱን በሚመለከት የወጣው መግለጫ ፍጹም ተቀባይነት የሌለው ነው ሲል ገልጿል። ሚኒስትሩ መግለጫውን ያወጣው አካል ስህተቱን በይፋ እንዲያርም አጥብቀን እንጠይቃለንም ብሏል። መከላከያ ሚኒስቴር ማንኛውም አካል የሰራዊቱን ተልዕኮ በሚያደናቅፍ መልኩ መግለጫ ከመስጠትና አላስፈላጊ መልእክቶችን ከማስተላለፍ እንዲቆጠብ አሳስቧል። ሙሉ መግለጫውንም በዝርዝር የማቀርብላችሁ ይሆናል። ሌላው ሐሰተኛ የሀገር ውስጥና የውጭ ሀገር የገንዘብ ኖቶችን በቁጥጥር ስር በመዋል እያጣራ መሆኑን ፖሊስ አስታውቋል። ይህንንም በዝርዝር እንቃኛለን። ሌላው መደመጥ ያለበት መረጃ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ግብጽ የህዳሴ ግድብን ታፈነደዋለች የሚልና በህዳሴ ግድብ ዙሪያ አሉታዊ አስተያየቶችን መስጠታቸውን ይታወሳል። ይህንን በመቃወም ኢትዮጵያ ዓለም አቀፍ የተቃውሞ ፊርማ ማሰባሰብ ልትጀምር መሆኑ ተገልጿል። በዝርዝርም የምናይ ይሆናል። ክቡራን አድማጮች፣ እስከ ቪዲዮ መጨረሻ በመከታተል ሙሉ መረጃ ያገኙ። ወደ ዝርዝር መረጃዎቹ ከመሄዴ በፊት ላስታውሳችሁ፣ ለቻናሉ አዲስ ከሆኑ subscribe እንዲሁም የደውል ምልክቷን መጫኖን አይርሱ። ሀሳብ አስተያየታችሁንም comment box ላይ ያስቀምጡልን። አሁን ወደ ዝርዝር መረጃዎቹ አልፋለሁ። እስከ ቪዲዮ ፍጻሜ አብረን እንቆይ። በቅድሚያም ሐሰተኛ የሀገር ውስጥና የውጭ ሀገር የገንዘብ ኖቶችን በቁጥጥር ስር በመዋል እያጣራ መሆኑን ፖሊስ አስታወቀ። ሐሰተኛ የሀገር ውስጥና የውጭ ሀገር ገንዘብ የኢትዮጵያ የብር ኖት በቅየራ ላይ ያለ ከመሆኑ ጋር ተያይዞ ሐሰተኛ ነባሩና አዲሱ የገንዘብ ኖቶች ዝውውር በየጊዜው እየጨመረ መሆኑን በፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ የህገ ወጥ ገንዘብ ዝውውር ቁጥጥር ዲቪዥን ኃላፊ አቶ ሽመልስ ጥበቡ ገልጿል። በሀገራችን የብር ኖት ቅየራ መደረጉን ተከትሎ እየተስፋፋ የመጣውን ይህንን ህገወጥ ተግባር ለመግታት የወንጀል ምርመራ ቢሮ ከሌሎች ባለድርሻ አካላት ጋር ባደረገው ጥረት በሐሰተኛ ነባሩ የብር ኖት አንድ የክስ መዝገብና በሐሰተኛ አዲሱ የብር ኖት ደግሞ አራት የክስ መዝገቦችን በመክፈት እያጣራ መሆኑን ኃላፊው ተናግረዋል። በዚሁ መሰረት 174,350 ሐሰተኛ ነባሩ ባለ 100ና ባለ 50 የብር ኖት በሁለት ተጠርጣሪዎች እጅ የተያዘ ሲሆን በአንድ ግለሰብ ደግሞ ከ200 ሺህ በላይ ሐሰተኛ አዲሱ ባለ 100ና ባለ 200 የብር ኖት በቁጥጥር ስር በመዋል ምርመራ እየተጣራ መሆኑን ገልጿል። ከህብረተሰቡ በደረሰው ጥቆማ መሰረት በማድረግ በተደረገው ክትትል 14,800 ሐሰተኛ ባለ 100ና ባለ 50 የአሜሪካ ዶላር በቁጥጥር ስር መዋሉም ተጠቁሟል። ሐሰተኛ የገንዘብ ኖት ከትክክለኛው ጋር በመቀላቀል ገበያ ላይ ከዋለ በሀገሪቱ ኢኮኖሚ ላይ የሚያደርሰው ጉዳት ከፍተኛ በመሆኑ ቢሮው የወንጀሉን ምንጭ ለማድረቅ ከሌሎች ባለድርሻ አካላት ጋር በመሆን በትጋት እየሰራ ነው ያሉት ኢንስፔክተር ሽመልስ ጥበቡ በአሁኑ ጊዜ አዲስ አበባን ጨምሮ በተለያዩ የሀገሪቱ ክፍሎች እየተሰራጨ ያለውን የሐሰተኛ ገንዘብ ዝውውርን ለመከላከል ለሚደረገው ጥረት ሁሉም የበኩሉን አስተዋጽኦ እንዲያበረክት ጠይቀዋል። ህብረተሰቡ ትክክለኛውን የ100 ብር ኖት ከጎኑ ባለው የሻካራ ምልክቶች፣ በአክሱምና የላሊበላ የሐውልት ምስል እንዲሁም በስውር በቁጥር በተጻፈ 100 ቁጥር በቀላሉ ከሐሰተኛው የገንዘብ ኖት መለየት እንዲችል በመጠቆም አጠራጣሪ ነገር ሲያጋጥመውም በቅርብ ለሚገኙ ህግ አስፈጻሚ አካላት ማሳወቅ አለባቸው ሲሉ አሳስበዋል። ወደ ቀጣዩ መረጃ ሳልፍ መከላከያ ሚኒስቴር መግለጫ ሰጠ። መከላከያ ሚኒስቴር በሰጠው መግለጫ ከሰሞኑን በትግራይ መገናኛ ብዙኃን ወቅታዊ የአቋም መግለጫ በሚል ርዕስ ስር ሀገር መከላከያ ሰራዊቱን በሚመለከት የወጣው መግለጫ ፍጹም ተቀባይነት የሌለው ነው ሲል ገልጿል። ሙሉ መግለጫውንም እንደሚከተለው አቀርበዋለሁ። የኢፌዴሪ መከላከያ ሰራዊት በኢትዮጵያ ፌዴራላዊ ዴሞክራሲ ሪፐብሊክ ህገ መንግስት አንቀጽ 87 በተደነገጉ ግልጽ መርሆች መከላከያ ሰራዊት አዋጅ ቁጥር 1100/2011 በተሰጡት ግዳጆች መሰረት ዝርዝር ተልዕኮዎችን ለማስፈጸም የሚያስችሉ ደንቦችና መመሪያዎችን በማውጣት በሀገራችን ላይ የተቃጡ የውጭና የውስጥ ጥቃቶችን በመመከት የሀገራችንን ሉዓላዊነት አስከብሯል። የህዝብንም ሰላም በማስጠበቅ ላይ ይገኛል። መከላከያ ሰራዊቱ የአፍሪካውያንን ወንድሞቻችንን ሰላም የእኛም ሰላም ነው በሚል መርህ በተለያዩ የአፍሪካ ሀገራት በሰላም ማስከበር ተልዕኮ ላይ ተሰማርቶ ዛሬም ግዳጁን በአስደናቂ ሁኔታ በመወጣት ላይ ይገኛል። ከሁሉም በላይ የዓለም ህዝቦችና የቀጠናችን ብሎም የሀገራችን ዋነኛ ጠላት የሆነውን አሸባሪነት ለመዋጋት በጎረቤት ሀገር ሶማሊያ የመሸገውን የአልሻባብ አሸባሪ ቡድን በመመከት ቀጠናችንን ሰላም የሰፈነበትና የተረጋጋ እንዲሆን መስዋዕትነት በመክፈል ላይ ነው። በሀገራችን ውስጥ በተለያዩ አካባቢዎች የሚነሱ አለመረጋጋቶችን ከሌሎች የሀገራችን የጸጥታ ኃይሎች ጋር፣ ከክልል መስተዳደሮች፣ ከሃይማኖት አባቶች፣ ከሀገር ሽማግሌዎችና በዋነኝነት ከህዝባችን ጋር በመተባበር ችግሩን ለመቅረፍ ዘለቄታዊ መፍትሄ እንዲመጣ ሰርቷል። አሁንም በመስራት ላይ ይገኛል። በዚህ ተግባሩ ሰራዊታችን በደረሰበት ቦታ ሁሉ ህዝብ ከፍተኛ የሰላም አየር የሚተነፍስና እፎይታ የሚሰማው መሆኑን የኢትዮጵያ ህዝቦች ሕያው ምስክር ናቸው። ከእነዚህ የሰራዊቱ አኩሪ ድሎች የምንረዳው ነገር ቢኖር ሰራዊታችን ደከመኝ ሰለቸኝ ሳይል በአንድ ጊዜ ግዳጆችን መወጣት የሚችል፣ ለፈተናዎች የማይበገር፣ ለሀገር ሉዓላዊነትና ለህዝቦች ሰላም ሲል ማንኛውንም መስዋዕትነት ከመክፈል ወደኋላ የማይል ህዝባችን የሚመካበት ሰራዊት መሆኑ ነው። የተከበራችሁ የኢትዮጵያ ህዝቦች፣ የመከላከያ ሰራዊታችን የተጋድሎና የአሸናፊነት ገድሉ በወታደራዊ ስምሪትና የግዳጅ አፈጻጸም ላይ ብቻ ሳይገደብ የህዝብ ችግር ችግሬ ነው የሚል፣ የህዝቦች ደህንነትና ኋላ ቀርነት የሚያንገበግበውና የሚቆጨው ያለውን ሁሉ ለመስጠት ወደኋላ የማይል የህዝባችን አለኝታ የሆነ የልማትና የሰላም ሰራዊት ነው። የኢትዮጵያ ብሔር ብሔረሰቦችና ህዝቦች የአንድነትና የጥንካሬ መለያ የሆነውን ታላቁ የህዳሴ ግድብ ገንብቶ ለማጠናቀቅ በሚደረገው ጥረት ሰራዊቱ ግድቡ ከተጀመረበት ጊዜ ጀምሮ ለግድቡ ግንባታ ከወር ደሞዙ በማዋጣት በቢሊዮን የሚቆጠር ገንዘብ አስተዋጽኦ ከማበርከት አልፎ በግድቡ ላይ ሊሰነዘር የሚችል ማንኛውንም አይነት ጥቃት ለመመከት ሌት ተቀን ዘብ ቆሞ በመጠበቅ ላይ ይገኛል። መከላከያ ሰራዊታችን ከራሱ በፊት ለህዝቡና ለሀገር የሚለውን እሴት መሰረት በማድረግ የሀገራችን ህዝቦች ለገጠማቸው ሰው ሰራሽና የተፈጥሮ አደጋዎች ግንባር ቀደም ተዋናይ በመሆን አብነት የሚሆን ተግባር እየፈጸመ ይገኛል። በጎርፍ አደጋ ዜጎች የሚደርስባቸውን አደጋ ለመቀነስ በደም ልገሳ መርሃ ግብር ላይ በመሳተፍ፣ በአርሶ አደሮች ማሳ ላይ ተሰማርቶ በማገዝ፣ በተፈጥሮ ጥበቃ ላይ ጉልህ ተሳትፎ በማድረግ፣ ዓለም አቀፍ ወረርሽኝ የሆነውን ኮቪድ-19 በሽታን ለመከላከል ከደሞዙ ቀንሶ ለአቅመ ደካሞች ድጋፍ በማድረግ፣ ገበታ ለሀገር ፕሮጀክት እውን እንዲሆን የወር ደሞዙን በማዋጣትና በሀገራችን በተለያዩ ጊዜያት የሚከሰተውን የአንበጣ ወረርሽኝን ከህዝቡ ጋር በመሆን በመከላከል ከፍተኛ ጥረት ያደረገና በማድረግ ላይ የሚገኝ ሲሆን፣ ይህ ህዝባዊነቱን ያስመሰከረ ተግባሩን ከመጀመሪያውኑ ሰራዊቱ የታነጸበት መሰረታዊ ባህሪው መሆኑን የኢትዮጵያ ህዝብ ጠንቅቆ የሚያውቀው ሀቅ ነው። መከላከያ ሰራዊታችን ሀገራዊ ግዳጆቹን ሲወጣና ህዝባዊ ተግባራቱን ሲያከናውን የሚገጥሙትን ችግሮች ሁሉ በመቋቋም ፈተናዎችን በጽናት ተጋፍቶ በማለፍና ውድ ህይወቱን መስዋዕት በማድረግም ጭምር መሆኑ በህዝባችን የሚታወቅ ሀቅ ነው። ይሁን እንጂ ሰራዊቱ የሀገሪቱን ሉዓላዊነትና የህዝቦችን ሰላም የማረጋገጥ ህገ መንግስታዊ ተልዕኮውን በጀግንነትና በቁርጠኝነት እየተወጣ ባለበት በዚህ ሰዓት የሀገራችንን ሰላምና ደህንነት የማይፈልጉ ቡድናዊና ፖለቲካዊ ፍላጎት ያላቸው ኃይሎች የተለያዩ የመገናኛ ዘዴዎችን በመጠቀም የሰራዊቱን ስምና ዝና በማጠልሸት በመርህና በህግ ላይ ያልተመሰረተ የትችት ናዳ በማውረድ ላይ የሚገኙ ቢሆንም፣ ሰራዊቱ ይህን የጸረ ሰላም ኃይሎች አጀንዳ በውል በመገንዘብ ትኩረቱን ግዳጁ ላይ ብቻ በማድረግ እየሰራ ይገኛል። የተከበራችሁ የኢትዮጵያ ህዝቦች፣ ሰሞኑን በተለያዩ የትግራይ መገናኛ ብዙሃን ወቅታዊ የአቋም መግለጫ በሚል ርዕስ ስር መግለጫ ያወጡ አካል ሰራዊቱን የሚመለከቱ ጉዳዮች የተካተቱበት ባለ 7 ነጥብ የአቋም መግለጫ አውጥቶ አሰራጭቷል። በዚህ መግለጫ አንደኛ ተራ ቁጥር ላይ በህገ መንግስቱ አንቀጽ 87/5 ድንጋጌ መሰረት የመከላከያ ሰራዊቱ ተግባር ከፖለቲካ ወገኝተኝነት ነፃ በሆነ አኳኋን እንደሚከናወን የተደነገገውን መርህ በሚጥስ መልኩ የኢትዮጵያ የፖለቲካ ኃይሎች ተወያይተው ከሚሰጡት መፍትሄ ውጪ መከላከያ የአደረጃጀት፣ የስምሪትና የቁጥጥር ተግባሩን መፈጸም አይችልም በማለት መከላከያ በተቋማዊ እቅዱ እንዲሁም ወቅታዊና ሀገራዊ የደህንነት ስጋቶችን መነሻ አድርጎ ግዳጁን እንዳይፈጽም በሚገድብ አኳኋን የተዛባ ይዘት ያለው መግለጫ ወጥቷል። በዚህ መግለጫ ተራ ቁጥር 5 ላይ ደግሞ የኢፌዴሪ መከላከያ ሰራዊት የሀገር ሉዓላዊነትና የህዝብ ደህንነት አደጋ ላይ የወደቀ በዝምታ እንዳለፈና የህገ ወጥ የፖለቲካ ኃይሎች ጥቅም አስጠባቂ ኃይል መሆኑን የሚገልጽ መልእክት በመግለጫ ላይ ተካቷል። እውነታው የመከላከያ ሰራዊታችን የዜጎችን ህይወት ለመታደግ በአስቸጋሪ ሁኔታዎች ተሰማርቶ አስፈላጊ ተገቢና ህጋዊ እርምጃ በመውሰድ ላይ የሚገኝ ቢሆንም፣ ይህንን በተጻረረ መልኩ ሰራዊቱ ህዝብን እየጨፈጨፈ ነው በማለት የመከላከያ ኃይሉን የማይመጥን፣ ተቋሙ ለሀገርና ለህዝብ የከፈለውንና እየከፈለ ያለውን ክብር መስዋዕትነት የሚያንኳስስ፣ ሀገራዊ ተልእኮውንና አኩሪ ታሪኩን የሚያጠለሽ መልእክት ይህ አካል ባወጣው መግለጫ ተስተጋብቷል። ይህንኑ መግለጫ ተከትሎ አንዳንድ ግለሰቦችና ባለስልጣናት በተለያዩ የመገናኛ ብዙሃን ይህ አካል መከላከያ በሚመለከት ያወጣውን መግለጫ በማስተጋባት ፍጹም የሰራዊቱን ህገ መንግስታዊ ተልዕኮ በማራከስ ተግባር ላይ ተጠምደው ይገኛሉ። ይህ ተግባር መከላከያ ሰራዊቱ በኢትዮጵያ የተለያዩ አካባቢዎችና በትግራይ ክልል የተከሰተውን የአንበጣ መንጋ ለመከላከል ከክልሉ ህዝብ ጋር ከፍተኛ ጥምረት በሚያደርግበት፣ የክልሉ ህዝብ የኮቪድ-19 ወረርሽኝን ለመከላከል የሚያደርገውን ጥረት ትርጉም ባለው ደረጃ ህዝባዊ ወገኝተኝነቱን እያስመሰከረ ባለበትና አጠቃላይ በክልሉ ያለውን ስምሪት የሀገርን ሉዓላዊነት ለማስከበር ዓላማ አድርጎ ግዳጁን ለመወጣት ዝግጁነቱን ባረጋገጠበት ወቅት የሰራዊቱን ተልዕኮ የሚገድብ መግለጫ ማውጣቱ አግባብነት የጎደለው ተግባር ሆኖ አግኝተነዋል። ይህ መግለጫ የሰራዊቱን ተልዕኮ ያላገናዘበ፣ ግዳጁንም ተንቀሳቅሶ እንዳይፈጽም የሚያስተጓጉል፣ ሀገራዊና ክልላዊ ተግባሮቹንም በአግባቡ እንዳይወጣ የሚያደናቅፍ ኃላፊነት የጎደለው መግለጫ ነው። ከዚህ በፊትም እነዚህ አካላት ተመሳሳይ ይዘት ያላቸውን መልእክቶች በማስተላለፍ ላይ የነበሩ ቢሆንም ለህዝቦች ክብርና ጥቅም ሲባል በከፍተኛ ኃላፊነት መንፈስ ለማለፍ ጥረት ሲደረግ ቆይቷል። መላው የሀገራችን ህዝቦች እንደሚገነዘቡት የመከላከያ ሰራዊታችን የማንም ፖለቲካ ኃይል፣ ክልል ወይንም ቡድን ጉዳይ አስፈጻሚ ሳይሆን የኢትዮጵያ ብሔር ብሔረሰቦችና ህዝቦች ሉዓላዊነታቸውን እንዲያስከብርላቸው፣ ሰላምና ደህንነታቸውን እንዲያረጋግጥላቸው የገነቡት ጠንካራ ብሔራዊና ሀገራዊ ተቋም ነው። ስለሆነም የሰራዊቱን አደረጃጀት፣ ስምሪትና የግዳጅ አፈጻጸም የሚመለከቱ ጉዳዮችን ሰራዊቱ በህገ መንግስቱ የተቀመጠለትን መርህና በአዋጅ የተሰጠውን ግዳጅና ተልዕኮ መሰረት በማድረግ ተግባራቱን በራሱ የሚወስን እንጂ የሰራዊቱን አጠቃላይ ተልዕኮ እኔ ነኝ የምወስንልህ በሚል አግባብ ይህ አካል የሰጠው መግለጫ የሰራዊቱን ገለልተኝነት የሚጋፋ ግልጽ የሆነ የፖለቲካ ጣልቃ ገብነት መግለጫ ሆኖ አግኝተነዋል። ይህ ወቅት የሀገራችን ህዝቦች እንደ ሀገር የገጠማቸውን ሰው ሰራሽና ተፈጥሯዊ ችግሮች በመመከት ሰላማቸውን ለማረጋገጥና ቀጣይነት ያለው የኢኮኖሚ እድገት ለማስመዝገብ ደፋ ቀና በሚሉበት ወቅት የሀገራችንን እድገት የማይፈልጉ አካላት በተለይ ከህዳሴ ግድባችን ጋር በተያያዘ የኢትዮጵያ ሉዓላዊነት በግልጽ በሚጻረር መልኩ በእጅ አዙርና በቀጥታ ጥቃት የሚፈጽሙበትና አንዳንድ ጸረ ሰላም ኃይሎች ሀገራችንን ወደ ለየለት ትርምስ ለማስገባት ዓላማ አድርገው በሀገራችን የተለያዩ ክፍሎች በዜጎች ላይ አሰቃቂ ግድያና የማፈናቀል ወንጀል በመፈጸም ላይ የሚገኙ መሆኑ ይታወቃል። መከላከያ ሰራዊቱ ከህዳሴ ግድብ ጋር የተያያዙ የደህንነት ስጋቶችን ለመመከት የሚያስችል ከፍተኛ ዝግጅት እያደረገ ባለበትና በሀገሪቱ የተለያዩ ክፍሎች የተከሰቱ ግድያዎችና መፈናቀሎችን ለማስቆም አስቸጋሪ የአየር ጸባይና መልክዓ ምድራዊ ቦታዎች ዘልቆ ሰፊ ስምሪት በማድረግ ክቡር መስዋዕትነትን በመክፈል የህዝቡን ሰላም ለማረጋገጥ ጥረት በሚያደርግበት በዚህ ወቅት መግለጫውን ያወጡ አካል የሰራዊቱን ወርቃማ ዕድል በሚያጎድፍ መልኩ ሰራዊቱን በሚመለከት ያሰራጨው መልእክት ፍጹም ተቀባይነት የሌለው መሆኑን ለመግለጽ እንወዳለን። ጉዳዩ ከህገ መንግስቱ ጋር በቀጥታ የሚቃረን የሀገር መከላከያ ሰራዊት ስምሪትና ተልዕኮ በምንም መልኩ በአንድ አካል ወይም ቡድን ስር የማይወድቅ ህጋዊ ህገ መንግስታዊ በሆነ አግባብ ብቻ የሚመራ መሆኑን እያስታወቅን መግለጫውን ያወጡ አካል ስህተቱን በይፋ እንዲያርም አጥብቀን እንጠይቃለን። ማንኛውም አካል የሰራዊቱን ተልዕኮ በሚያደናቅፍ አግባብ መግለጫ ከመስጠትና አላስፈላጊ መልእክት ከማስተላለፍ እንዲቆጠብም እናሳስባለን። የኢፌዴሪ መከላከያ ሰራዊት ሀገርና ህዝብ የሰጠንን ህገ መንግስታዊ ተልዕኮ በገባነው ቃል ኪዳን መሰረት ከማንኛውም የፖለቲካ ጣልቃ ገብነት ነፃ በመሆን ክቡር የሆነውን ህይወታችንን በመክፈል ጭምር የሀገራችንን ሉዓላዊነትና የህዝባችንን ሰላም ለማስጠበቅ ከመቼውም ጊዜ በላይ በአስተማማኝ ቁመና ላይ የምንገኝ መሆኑን ለመላው ህዝባችን እያረጋገጥን የኢትዮጵያ ህዝብ አሁንም እንደወትሮ ሁሉ ከጎናችን ሆኖ አስፈላጊውን ድጋፍ ማድረጉን እንዲቀጥል ጥሪያችንን እናቀርባለን። የኢፌዴሪ መከላከያ ሚኒስቴር ጥቅምት 20 ቀን 2013 ዓ.ም አዲስ አበባ ኢትዮጵያ። ወደ ሌላኛው መረጃ ሳልፍ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ግብጽ የህዳሴ ግድብን ታፈነደዋለች የሚልና በህዳሴ ግድብ ዙሪያ አሉታዊ አስተያየቶችን መስጠታቸውን በመቃወም ኢትዮጵያ ዓለም አቀፍ የተቃውሞ ፊርማ ማሰባሰብ ልትጀምር ነው። ስነ ስርዓቱ በዛሬው ዕለት ጥቅምት 21 2013 ዓ.ም በጊዮን ሆቴል በ10 ሰዓት ላይ እንደሚጀመርም በዋነኝነት ይህንን ፊርማ የማሰባሰብ ስራ የሚመራው የታላቁ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት አስታውቋል። የጽህፈት ቤቱ የህዝብ ግንኙነት የሚዲያ ኮሚኒኬሽን ዳይሬክቶሬት ዳይሬክተር ኃይሉ አብርሃም ፊርማው በበይነ መረብ የሚካሄድ ሲሆን ለአሜሪካው ፕሬዝዳንት ዶናልድ ትራምፕ ግብጽ የህዳሴ ግድብን ታፈነደዋለች ለሚለው አጸፋዊ ምላሽ መሆኑን ለቢቢሲ ገልጿል። ውድ የኢትዮ ቤተሰቦች የሰዓቱ መረጃ በዚህ አበቃሁ። ሀሳብ አስተያየታችሁን comment ላይ ጻፉልን። ከሰዓታት በኋላ በሌላ አዲስ መረጃ እስከምንገናኝ በያላችሁበት የምድር ዳርቻ ሰላም፣ ጤናና ፍቅር ከእናንተ።